አረፈዳችሁ። ድምፄ እየሞቀ ይመጣል፣ ግድ የለም ቀስ ብሎ። ክብር ለእግዚአብሔር ይሁንለት። ሰላም ነው። የልብ ደስታ የሚል አንድ ጥቅስ የለም? አይ የለም መሰለኝ፣ ከሌላ ቦታ ነው ያነበብኩት። አለ? ልክ ነኝ ማለት አልተሳሳትኩም ማለት ነው። የልብ ደስታ ብሎ መጨረሻው እንደሚለው ምን ነው? ካለ ታዲያ ጮክ በሉ። ጴንጤዎች የእግዚአብሔርን ቃል ያውቃሉ። እግዚአብሔር ቃል የማያውቅ ጴንጤ አይደለም። የልብ ደስታ ፊትን ያበራል እና እግዚአብሔር የተመሰገነ ይሁን። አንዳንዶቻችሁ ፈገግ እያላችሁ ጥርሳችሁ ስለሚታይ እግዚአብሔርን አመሰግናለሁ። አንዳንዶቻችሁ ያው መሳቅ አልቻላችሁም እንጂ ፊታችሁ ግን ያበራል ብለን በእምነት እንወስደዋለን። ክብር ለእግዚአብሔር ይሁንለት። እግዚአብሔር ይባረክ። እግዚአብሔር ይመስገን። ካልተደረገልን የተደረገልን ይበልጣል ብሏል ቅድም ወንድማችን ማይክ። ልክ ነው። አይ ማይክ እንደገና ወተተለው እንዴ? የተደረገልን እውነት ይበልጣል፣ ይበልጣል። ከተደረገልን ደግሞ የተደረገብን ይበልጣል። የሆነው ይበልጣል። ያደረገን ይበልጣል። የእግዚአብሔር ልጆች መሆናችን እና እግዚአብሔር የተባረከ ይሁን። ሁላችንም እንነሳ። ዛሬ እንደ ቆማችሁ ነው የምሰብከው። ድክም ያላችሁ ስለምትመስሉ ለምን እኔ ብቻ ሁል ቀን ቆሜ እሰብካለሁ? እስቲ ስትሰሙም እስቲ ቆማችሁ ስሙ አንዳንድ ጊዜ። እና በኢየሱስ ስም ያለ ሰው እንዳሌለ ተስፋ በማድረግ መዝሙር 1ን አውጥተን የተወደደ በጣም ብዙ ጊዜ የሚነበብ የምንወደውን ቃል አብረን እናነባለን። ገጽ 434 በቀደመው ትርጉም፣ በድሮ ትርጉም። ጌታ ይመስገን፣ ኮሽ ኮሽ የሚለው ድምፅ እየተሰማኝ ነው። አጠገባችሁ መጽሐፍ ቅዱስ ያልያዘ ሰው ካለ share አድርጉት። ያው ቸርነት ስለምናደርግ እና ለምንድን ነው መጽሐፍ ቅዱስ ያልያዝሽው ያልያዝከው እያላችሁ እየጠየቃችሁ፣ አንዳንዶች ሳይዙ የሚጠይቁ ያሉ ደፋሮች ናቸው። እንዴ አልያዙም፣ ግን እነሱ ናቸው የሚያናግሩት አጠገባቸው ያለው እና እንዴ መጽሐፍ ቅዱስን ሁሌ ይዘን እንመጣለን። ይልመድብን። አሜን። በእውነት ይልመድብን። እንዴ ስልኩን ረስቶ ከቤት የሚወጣ የለም። ልክ ነኝ? አቤት ረስቶ የወጣ ጊዜ ተደነባብሮ ነው የሚመለስ ወደ ቤት። በኢየሱስ ክርስቶስ ምናምን ብሎ እንዲህ ረሳሁት፣ የት ጋር አስቀመጥኩት ምናምን ብለን ማለት ስለሚያስፈልገን መጥፎ አይደለም። At least እንደ ቤተ ክርስቲያን ስንመጣ መጽሐፍ ቅዱስን መያዝ እጃችን ራሱ ይልመደው፣ እንደው እንዲለምደው ማለት ነው። በቃ ደስ ደስ አይልም? አንዳንድ ልምዶች እኮ ጥሩ ናቸው። ጥሩ ልምድ። እሺ፣ መዝሙር 1 በጌታ ስም አነበዋለሁ። እንዲህ ይላል። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ። ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። እርሱም በውሃ ፈሳሾች ዳር እንደተተከለች፣ ፍሬዋን በየጊዜዋ እንደምትሰጥ፣ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሠራውም ሁሉ ይከናወንለታል። ክፉዎች ግን እንዲህ አይደሉም፣ ነፋስ ግን ጠርጎ እንደሚወስደው ትቢያ ናቸው። ስለዚህ ክፉዎች በፍርድ ኃጢአተኞችም በጻድቃን ማኅበር አይቆሙም። እግዚአብሔር የጻድቃንን መንገድ ያውቃልና የክፉዎች መንገድ ግን ትጠፋለች ይላል። እንጸልይ። እናመሰግንሃለን ቅዱስ ልዑል ሕያው ዘለዓለማዊ የሆንክ፣ እጅግ ታላቅ እጅግ ምጡቅ የሆንክ እግዚአብሔር፣ ከመረዳታችን ከማስተዋላችን በላይ የሆንክ፣ ሰማይና ሰማየ ሰማያትን የፈጠርክ፣ ፀሐይን በአየር ላይ አንጠልጥለህ ያቆምክ፣ ምድርንም እንዲሁ በአየር ላይ ያቆምክ፣ ከዋክብትን ሁሉ በሰማየ ሰማያት ላይ የረጨህ፣ እንደዚህ ተብለህ ልትገለጽ የማትችል ከቋንቋ ከቃላት በላይ ትልቅ የሆንክ፣ እኛን ደግሞ የወደድከን፣ እንደዚህ ትልቅ ሆነህ በትልቅነት ያልኮራህ፣ እኛን ሆነህ ወደ ምድር የመጣህ፣ ስለ ኃጢአታችን የሞትክ፣ እስከ ሞት ድረስ የወደድከን፣ ሰው እስከ መሆን ድረስ የወደድከን፣ ራስን ዝቅ ያደረግክ፣ በሚገባን ቋንቋ ያናገርከን ወዳጃችን፣ አለኝታችን፣ ተስፋችን፣ ሕይወታችን ኢየሱስ እናመሰግንሃለን፣ እናከብርሃለን። ሁሉ በእርሱ ሁሉ ለእርሱ ተፈጠረ እንደተባለ ሁሉን የፈጠርክ፣ ሁሉን ለራስህ ክብር ያበጀህ፣ እኛንም ለራስህ ክብር መጀመሪያ እጹብና ድንቅ አድርገህ የፈጠርከን፣ በኃጢአት ስንወድቅ እንደገና በክርስቶስ ኢየሱስ የፈጠርከን ጌታ፣ ለራስህ ክብር የፈጠርከን ስምህ ለዘላለም ይክበር። እናመሰግንሃለን። ጌታ ሆይ፣ ዛሬ እንደዚህ ቃልህን ስንከፍት እንደ ቃልህ ምስጉን እንድንሆን፣ ሕይወታችን እንዲለወጥ፣ በሰማይ በአንተ ዘንድ እንድንመሰገን፣ ሰዎች ባያመሰግኑንም ቢያመሰግኑንም፣ ሰዎች ቢያደንቁንም ባያደንቁንም፣ ምስጉን ነው ተብሎ እንደተጻፈ በአንተ ዘንድ ዛሬ ስለ እያንዳንዳችን እንዲጻፍልን ሕይወታችንን እንደ ቃል እንድትሰራው በፊትህ በኢየሱስ ክርስቶስ ስም አለን። ስራን ጌታ ሆይ፣ ተናገረን፣ ለክብርህ እንደምንመች አድርገን። ከአንተ ያልሆነ ነገር ሁሉ ከሕይወታችን ነቅለህ፣ ሰብረህ፣ ፈንቅለህ በኢየሱስ ክርስቶስ ስም አውጣው። የዘላለምን ነገር የአንተን ውበት የሚያሳይብንን ነገር በሕይወታችን አስቀምጥ። ክብር ተጠቅሎ ለአንተ ብቻ ይሁን፣ በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። ተቀመጡ። ሶስታችሁ፣ ሶስት ሰዎች እንደቆሙ ናቸው ያሉት። አቤት ጌታ ይክበር። ከ100 ምናምን ሰው ሶስት የሚታዘዙ የሚሰሙ በደንብ አሉ። አደራችሁን ቅድሙን ካልሰማችሁ ከዚህ በኋላ ያለውን በደንብ እንድትሰሙት ይሁን ማለት ነው። መዝሙር 1ን እስቲ እናወጣና አብረን ደግሞ አብረን እናንብበው። አብረን እንድናነበው ፈልጋለሁ። በጣም ተወደደ የተለመደ የእግዚአብሔር ቃል ነው። I think የዛሬ ዓመት የ21 ቀን ጾም ጸሎት የነበረን ጊዜ የመጀመሪያው ቀን ላይ ይህን ክፍል እንዳነበብኩት አስታውሳለሁ። እዛው ክፍል ላይ ካላችሁ አብረን እናንብበው። አንድ፣ ሁለት፣ ሶስት። ምስጉን ነው በክፉዎች ነገር ግን በእግዚአብሔር ሕግ እርሱም በውኃ ክፉዎች እንዲህ እግዚአብሔር የጻድቃንን መንገድ አሜን። እግዚአብሔር የተባረከ ይሁን። ይሄ በቃላት መጠናት መሸምደድ ካለባቸው ከሚገባቸው ጥቅሶች ውስጥ አንዱ ነው። ሞክሩት፣ ሞክሩት ለማጥናት ማለት ነው። እና ያጠና ሰው ካለ special ሽልማት ለሱ ይዘጋጅለታል። ምን አለ እናዘጋጅ፣ ንገሩኝ እንጂ ግድ የለም እናጠነዋለን። ክብር ይሁንለት። መዝሙሩ ስለ ጻድቃንና ስለ ኃጢአተኞች መንገድ፣ አኗኗር፣ አካሄድ እና ፍጻሜ መደምደሚያ የሚያሳይ ነው። ሕይወትን የሚያሳይ ነው። ስለተባረከ ሰው ይናገራል። ስለተመሰገነ ሰው ምስጉን ነው ወይም ብፁዕ ነው። ብፁዕ ነው የሚለው ቃልም ከዛ ነው አዲስ ኪዳን ላይ የምናየው። በዛ ነው የሚጀምረው። የተመሰገነ ሰው እንደዚህ ነው፣ የተባረከ ሰው እንደዚህ ነው፣ ብፁዕ የሆነ ሰው እንደዚህ ነው ብሎ ይናገር። ስታስተውሉት ይሄ ሰው የተመሰገነው፣ የተባረከ፣ ብፁዕ የሚባለው በሰማይ አምላክ ነው እንጂ በሰው አይደለም። ሰማይ ነው ብፁዕ ነው ያለ የሚለው ይህን ሰውዬ እግዚአብሔር ነው ብፁዕ ነው እያለ ያለው ከላይ ነው፣ ከመለኮት ነው ብፅዕናው፣ የተመሰገነ ነው፣ የተባረከ ነው የሚለውም ደግሞ አንዳንድ እንግሊዝኛ ትርጉሞች ላይ በደስታ የተሞላ ሰው ነው ይለዋል። ከላይ የመጣለት ምስጋና ነው እንጂ ከምድር አይደለም። በምድር ላይ ላይባል ይችል ይሆናል። የተማረ ሊሆን ይችላል፣ ያልተማረ ሊሆን ይችላል፣ ሀብታም ሊሆን ይችላል፣ ድሃ ሊሆን ይችላል፣ በጣም ባለስልጣን ሊሆን ይችላል፣ የኔ ቢጤ ለማኝ ሊሆን ይችላል። በጣም የታወቀ ዝነኛ famous፣ ብዙዎች ከእሱ ጋር ፎቶ መነሳት የሚፈልጉ አይነት ሰዎች ሊሆን ይችላል። መንገድ ላይ ሲቆም ዞር ብሎ ሰው የማያየውም ሰው ሊሆን ይችላል። ማንም ሰው ሊሆን ይችላላችሁ ነው። ሰማይ ግን የተመሰገነ ነው ብሎታል። ተመሰገነ ያሰኘው ያለው ነገር ሳይሆን የሆነው ነገር ነው። Character ኡ ነው፣ ባህሪው ነው። ባህሪው ነው። ሊኖረውም ላይኖረውም ይችላል ማለት ነው። It's not What he possessed, it's who he is እንደማለት ነው ሰውየው። ምንም ብዙ ጊዜ የብልጽግና ወንጌል ምናምን ወንጌል ምናምን ውስጥ ስለምንገባ፣ ስለምንሰማው ከዚህም ከዛም፣ ምንም ብልጽግናም ጽድቅ አይደለም፣ ድህነትም ጽድቅ አይደለም። ስንት ጠማማ ድሃ ሰው አለ አይደል እንዴ? ልክ ነኝ? ስንት ደግሞ ባለጸጋ ጠማማ ሰው አለ። ስለዚህ ምንም it has nothing to do ከኛ ከብልጽግና ጋር፣ ከሀብት ጋር ወንጌል ምንም ግንኙነት የለውም ማለት ነው። ሰማይ ግን ሲያየው ይሄ ሰው የተባረከ ነው፣ የተመሰገነ ነው ይላል። እና እንዲህ አይነት ሰዎች መጽሐፍ ቅዱስ ላይ ታገኛላችሁ። ሰማይ ያጨበጨበላቸው ማለት ነው። በሁለቱም side እንደነ ዳንኤልን ስታዩት ዳንኤል በጣም ሀብታም ሰው ነበር። በጣም ባለስልጣን ሰው ነበረ። በጣም የተማረ ሰው ነበረ። በጣም በአይሁድም በእስራኤልም ሕግ በጣም የእግዚአብሔርን ቃል የሚያውቅ ነው። ከዛም አልፎ በባቢሎናውያን እውቀት፣ በምድራዊ እውቀት ማለት ነው፣ በጣም የተማረ ነው። የተማረ ነው። ከሀገሩ ወጥቶ በስደት ባለበት ሀገር ትልቅ ደረጃ የደረሰ፣ በዛን ጊዜ ዓለምን የሚመራውን የባቢሎንን ንጉሥ የሚያማክር፣ ከዛ በኋላ የመጣውን የባቢሎንን መንግስት የጣለውን የፋርስን መንግስት ሁሉ የሚያማክር ሰው ነበረ። በጣም ትልቅ ሰው ነበረ። በሀብትም በእውቀትም በስልጣንም በዝናም በምንም በጣም ትልቅ ነበረ። ግን ከሀብት ጋር እንደሌለው የምታውቁት በጣም ብዙ ጊዜ ሀብታም ጻድቅ እንዴት ይሆናል ምናምን ብለን እንቸገራለን። ሰማይ ግን አጨብጭቦለታል። መልአኩ ሲገለጥለት ትዝ ይላችኋል። እጅግ የተወደድክ ሰው ዳንኤል ሆይ ይለዋል። እንዴት ደስ እንደሚለኝ! እጅግ የተወደድክ፣ መልአክ ነው እንደዛ የሚለው ማለት ነው። ተወደድክ ሰው ዳንኤል ሆይ። ደግሞ በጣም ድሃ የሆነች ደግሞ ሴት አለች መጽሐፍ ቅዱሳችን ላይ ብዙም ቢኖሩ፣ በተለይ አንደኛዋ ማርያም፣ ቅድስት ማርያም፣ ድንግል ማርያም፣ extremely ምናልባት poor ድሃ ከሚባሉት ውስጥ አንዱ። የድህነታቸውን ጥግ የምናውቀው ጌታ ሴት ማኅፀን የከፈተ ለጌታ ይሰጣል በሚባልበት ሲሄዱ በስምንተኛው ቀን የሚያቀርቡት መስዋዕት እንኳን አልነበራቸውም የሚገዙበት። ሰው በሬ እየጎተተ፣ በግ እየጎተተ ሲሄድ በጣም ድሆች ስለነበር ወፍ ይዘው ነው የሄዱት እነሱ፣ እርግብ። እና በጣም ድሃ ሴት ነች። በጣም most likely በጣም ያልተማረች ነች። በዛ ጊዜ ማንበብ ምናልባት የማትችል ሴት ትመስለኛለች በግምት፣ ምንም የተጻፈ ነገር የለም። ምኩራብ ሄዳ ይሆናል ቃል የምትሰማው ሲነበብ፣ ብዙ ሰው ስለማይማር common ነው። እንኳን ሴቶች ወንዶች አይማሩ። ስለዚህ በጣም ድሃ ነች። ምንም እውቀት የላትም፣ ምን የላትም። ሰው ዘወር ብሎ የሚያያት ሴት አይደለችም። እዚህ ግቢ የምትባል ሴት አይደለችም። ልትወልድ እንኳን ስታምጥ የምታድርበት ቤት አልነበራት፣ አላገኘችም። ግን ሰማይ ግን አጨብጭቦላታል። የእግዚአብሔር መልአክ ሲገለጥ አንቺ ከሴቶች ሁሉ ምንድን ነሽ ይላታል? የተባረክሽ ነሽ ይላታል። You are በቃ unique, you are different ከሴቶች መካከል። አሁ የዛን ዘመን ካሉት ብቻ ሳይሆን ከሴቶች መሃል ነው ያለት። ማለት ከእሷም በፊት ከእሷም በኋላ ከሚመጡ ሴቶች ሁሉ የተባረክሽ ነሽ። ያለን ነገር አይደለም ምስጉን የሚያሰኘን እላችሁ ነው። የሆነው ነገር ነው፣ ማንነታችን ነው፣ character ኣችን ነው፣ character ኣችን ነው። ዳዊት እረኛ ሆኖ ሰው በማያውቀው ሰዓት ማለት ነው፣ ብቻውን በምድረ በዳ በግ እየጠበቀ፣ ወላጆች እንኳን ተውኝ እግዚአብሔር ተቀበለኝ ብሎ በሚዘመርበት ጊዜ፣ ቅባት ነቢዩ ይዞ ሲመጣ ለንጉስነት አባቱ የረሳው ጊዜ ማለት ነው። በዛ ሰዓት እግዚአብሔር ነቢዩን ሲልከው እንደ ልቤ የሆነ የእሴይን ልጅ ዳዊትን አግኝቻ እሱን ነው የምትቀባው። ሰማይ ከላይ ያጨበጭብለታል፣ ምድር ግን ዘግቶታል። ተረሳ ልጅ ነው። እግዚአብሔር ሲያየው ግን እንደ ዳዊት የሆነ ሰው የለም፣ እንደ ልቡ የሆነለት። ንጉሶች ነበሩ፣ እነ ሳኦል ነበሩ፣ እነ ዮናታን ነበሩ፣ የተማሩ ነበሩ፣ ቤተ መቅደሱ ሰዎች ነበሩ፣ ካህናቶች ነበሩ፣ ተማሩ ነበሩ፣ ሁሉም ነገሮች ነበሩ። ግን አንድ እረኛ፣ አንድ ድሃ ትንሽ ልጅ፣ ደስ የሚለው እንደዛው እንደተወደደ፣ እንደ ልቤ እንደተባለ፣ ንጉስም ሲሆን ሀብትም ስልጣንም ዝናም ኃይልም ሲኖረው ማንም መንግስት ፊቱ መቆም ባልቻለበት ጊዜ፣ እግዚአብሔር ለእስራኤል የገባላት በነ ሙሴ ዘመን የተሰጠውን የተስፋ ቃል፣ እነ ኢያሱ ሊያስወርሷቸው ያልቻሉትን ሁሉ መሬት ያስወረሰ ነው ዳዊት። እንደዛ በነበረም ጊዜ እንደዛው ነው የጨረሰው። በዘመኑ የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ እያልን መሄድ ብዙ መጥቀስ እንችላለን። ይበቃናል። ግን ለምሳሌ ነው እነኝን ያነሳሁላችሁ። ያለን ነገር አይደለም። አንዳንድ ጊዜ በእግዚአብሔር ቤት ውስጥ በጣም ሰዎች ሲማሩ ራሳቸውን እንዲደብቁ እናደርጋቸዋለን። ልክ ኩነኔ ይመስል ናደራችሁ እንዳትደብቁ፣ የተማራችሁ በደንብ በቃ እግዚአብሔር ይመስገን። ለምን 15 ዲግሪ አትይዙም? ጌታ ረድቷችሁ ምንም ራሳችሁን መደበቅ የለባችሁ። እግዚአብሔር ከባረካችሁ ደግሞ ባለጸጋ መሆን ነው። ድሃም ብንሆን ዋናው ሰማይ ግን የሚያጨበጭብልን ህይወታችን ላይ ነው ልላችሁ ነው። ህይወታችን ላይ ነው። እና እዚህ ላይ መዝሙሩ ያነበብነው ክፍል ላይ ይሄ የተመሰገነው ሰውዬ ስንመለከተው የሚያደርገው ነገር አለ፣ የማያደርገው ነገር አለ። ለዛ ደግሞ ውጤት አለው ይነግረናል። ቶሎ ብዬ እነሱ ነግራችኋለሁ፣ ያው ፕሮግራም ስላለን። የማያደርጋቸው ነገሮች እነኚህ ናቸው። በክፉዎች ምክር የማይሄድ ይላል። ያው ይገባ በቃ የማይሄድ ማለት ክፉዎች በሚነግሩት አቅጣጫ ዝም ብሎ አይነጉድም ለማለት ነው። ምክር ሲሰማ ይጠነቀቃል። በእነሱ ሀሳብ ላይ፣ በእነሱ ምክር ላይ፣ በእነሱ መንገድ ላይ ጊዜውን አያጠፋም። እግሩ ብቻ ሳይሆን ሀሳቡ በሙሉ የተከለከለ ነው፣ የተገዛ ነው። ሀሳቡን ሁሉ የሚገዛ ነው፣ የሚገዛ ነው። ብዙ ምክር አለ በምድር ላይ፣ ሰው ሁሉ ምክር አለው። By the way በጣም I think ዘመኑ ነው መሰለኝ መካሪ በጣም ብዙ ነው ያለው። እግዚአብሔር ይመስገን ልበል አልበል አላቅም። ለሁሉም ነገር ሰው idea አለው። አስተውላችኋል? ስለምንም ነገር። እና ካሉት ሰዎች በላይ ሁሉ ልንመክር እንሞክራለን። እዛ ቦታ ከተቀመጡት በላይ ማለት ነው። አሁን ለምሳሌ ለማይክ ስለ አምልኮ ምሪት ብንመክረው አናሳዝንም? ደለም እንደዚህ ነው የሚመራው በጣም ምናምን ቢባል ስንት ዓመት መርቶ መርቶ አብንም ማለት ነው። ግን በሁሉም አቅጣጫ ስለ ፖለቲካ ሰው ሁሉ ይናገራል፣ አዋቂ ነው። ስለ ሀገር አመራር ከመሪዎቹ በላይ አዋቂ ነው። ስለ ቤተ ክርስቲያን በቃ ሁላችንም አዋቂዎች ነን። ስለ ኢኮኖሚ አዋቂዎች ነን። በሁሉም ነገር ማለት ነው። መጥፎ ላይሆን ይችላል፣ ለእናንተ ፍርዱ ልተውላችሁ። ግን ምክር ስንሰማ በጣም መጠንቀቅ እንዴት ጥሩ ነው። ከየት እንደምንሰማ፣ ከማን እንደምንሰማ፣ ከየት እንደምንቀደው። ምስጉን ነው በክፉዎች ምክር ያልሄደ። እንደው ተሳስቶ ጉዞ እንኳን ቢጀምር የሚመለስ ማለት ነው። አንዳንዴ ተሳስተን ጉዞ ልንጀምር እንችላለን በእነሱ መንገድ ላይና ቶሎ ብሎ ምስጉን ስለሆነ ይመለሳል በዛ ምክር ሲሄድ። እና ዛሬ ምናልባት በማይሆን ምክር እየሄድን ያለን በኢየሱስ ክርስቶስ ስም መመለስ ይሁንልን። አሜን ነው። በእውነት መመለስ ይሁንልን። የማይሆን ምክር እየተመከርንና እየሰማን ያለን። እዚህ ሀገር ስመጣ በጣም በጣም ቆይቷል። አንድ ወገኖች በጣም እንትን ያሉኝ፣ እኔ ያው ሰርቼ አላቅም፣ ወጣት ሆኜ ነበር የመጣሁትና ስራ ስናመለክት ያው አመለከቱ፣ እንዴት እንደሚመለከት ስለማላቅ ይዘውኝ ወሰዱኝና ስንሞላ experience ምናምን ይጠይቃሉ እና እኔ ምንም experience የለኝም። ስለዚህ ሁሉንም no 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 no፣ በቃ ከላይ እስከታች no ሆነ እና እኔ no አይባልም፣ እኔ በቃ ሰርቻለሁ ነው የሚባለው። እኔ ሰርቼ አላቅም። አንተ ኢትዮጵያ ነህ፣ ማን ይጠይቃል? እና አንዱም አንድ ልጅ በቃ engineer experience engineer ነኝ ብሎ እንዲህ በጣም እኮ ከባድ ነው። አይ እዛ ከገባ በኋላ የኢትዮጵያና አሜሪካ ይለያያል አልኳቸዋል። ምስጉን ነው በክፉዎች ምክር ያልሄደ። አንዳንዴ ጥቅም ይገኛል የክፉዎች ምክር ላይ፣ benefit ኦች አሉት። ስለዚህ ነው የምንሄደው። አንሂድበት። አሜን፣ አንሂድበት እና እየሄድን እንመለስ። በኃጢአተኞች መንገድ ደግሞ ያልቆመ።
መሄድም ጊዜ ያስፈልገዋል። መቆምም ማለት ከእነሱ ጋር ቆሞ ብዙ የማያወራ፣ ጊዜ የማያጠፋ በቃ ምስጉን ነው። የሚሄድ ሰው ከኃጢአተኞች ጋር ሄዶ ሄዶ እግዚአብሔር ቶሎ ካልተመለሰ በቃ ቆሞ ማውራት ይጀምራል። It takes time ማለት ነው። እና ቆመን ማውራት በጣም ጌታ ይጠብቀን። ያው በቆምንበት ቦታ መጥተው ተራ በተራ garbage እንዳይደፉብን ማለት ነው። ተቀባይ እንዳንሆን። ቆመን እንኳን እየሰማን ከሆነ አንዳንድ ጊዜ ምን እሰራለሁ እዚህ ሰፈር ብለን በኢየሱስ ክርስቶስ ስም መንቃት ይሆንልን። ምን ትሰራለህ ብሏችሁ አያውቅም መንፈስ ቅዱስ? በእውነት የሆነ ቦታ ላይ ሄዳችሁ ምን ትሰራለህ፣ ዩቲዩብ እየሰማችሁ አታርፊም እንዴ? አሁን ይሄን ምን ከአንቺ ጋር ምን አገናኘው? ፌስቡክ እያያችሁ እንዴ ተው እንጂ ይለናል እኮ መንፈስ ቅዱስ። በኃጢአተኞች መንገድ ያልቆመ። ስለዚህ ቆሞ ቢሆን በኢየሱስ ስም መሸሽ ይሁንልን። ለምንሰማው ለምናየው ሁሉ የምንጠነቀቅ፣ የማይሆን ነገር እንዳናዳብል ማለት ነው፣ እንዳናጋባ። ብርሃን ከጨለማ ጋር ምን ህብረት አለው እንደሚል ምስጉን ነው በቃ ያልቆመ። ከዛ በዋዘኞች ወንበር ያልተቀመጠ፣ አብሮ የሄደ አብሮ የቆመ ቀስ ብሎ ምን ይሆናል? ይቀመጣል። መውጣትም በለው መውረድ አላውቅም። እንግዲህ እያደገ ሄደ ሰውዬው ወይም እየወረደ መጣ፣ ከሁለት አንዱ። መሄድ ጀመረ፣ ቆመ ወራ፣ ከዛ ተቀመጠ ተቀመጠ። ከእነሱ ጋር ብዙ ከፌዘኞች ጋር ጊዜ የማያጠፋ፣ የማይቀልድ፣ የማያፌዝ፣ ብዙ የማይሳሳቅ። ምክንያቱም ከፌዘኞች ጋር ብዙ ጊዜ የሚያጠፋ ሰው ቆይቶ ቆይቶ እየደረቀ ይመጣል። ፌዘኞች ያደርቃሉ። አሜን አላላችሁኝም? በጣም ኮሜዲ ትወዳላችሁ ማለት ነው። እኔ ኮሜዲ አላልኩም፣ ፌዘኞች ነው ያልኩት። ፌዘኞች በሁሉ ነገር የሚያፌዙ፣ ከማፌዛቸው የተነሳ በእግዚአብሔር ነገር እንኳን የሚያፌዙ፣ በእግዚአብሔር ቃል የሚያፌዙ፣ even ክርስቲያኖች አንዳንዴ መቆጣት አለብን። በመንፈስ ቅዱስ የሚያፌዙ ለቀልድ ብለው ሊሆን ይችላል፣ ግን አይ አይባልም ማለት መቻል አለብን። እንዴ ተው ተው ተይ እንጂ አንቺ አይባልም። እና አንዳንድ እህቶች ወንድሞችን ማስደንገጥ ጥሩ ነው። ማዳን እኮ ነው ማዳን። ስለዚህ የማይቀመጥ ከፌዘኞች ጋር ምስጉን ነው፣ ምስጉን ነው። ምናልባት ተቀምጠን ከሆነ በጣም የምንቀመጠው ከሰው ጋር ብቻ ሳይሆን ከፌስቡክ ጋር ነው። በዚህ ዘመን ከ social media ጋር ብዙ አንቀመጥ ልላችሁ ነው፣ እየመረጥን በጣም መቼም ተዉ ማለት እንደማይቻል ይገባኛል። ተዉ ባልልም ትዝ ይለኝ ዛሬ 11 ዓመት 10 ዓመት ኪም youth group እያገለገለች የነበረበት ጊዜ የወጣቶች fasting ፕሮግራም እኛ እዚህ church adult ኦች ስናደርግ እነሱ ደግሞ fasting ነበራቸው እና fasting ኣቸው ከ social media ነበር። እና fast ላይ ነው። ምንድን ነው fasting ኡ ስላት ከ social media። እንደ ኪማረ እንዴት ነው ከ social media ምግብ እንጂ እንዲያቆሙ እንዲለምዱ ጾም ምናምን። አረ ፓስተር፣ እነሱ ምግብ አይበሉም። ወጣቶች ቁርስ ሳይበሉ ነው ብዙዎቹ ከቤታቸው የሚወጡት። ከ social media መጾም ነው ለእነሱ መከራ ላይ። ከዛ ከወጣቶች ጋር እውነትም ሳወራ እንደውም አንድ ልጅ ያለኝ ትዝ ይለኛል። አይ እኔ ፓስተር እስከ 3 እኮ አልበላም አለ። ጠዋት እወጣለሁ ትምህርት ቤት high school እዛው ቆይቼ 3 ምናምን ስመለስ ነው። እና ለእሱ በጣም ትልቁ መከራ social media ነው። በጣም ከበደኝ አለ። ወይ ጉድ ብዬ በጣም ገርሞኝ ነበረ። ዛሬ በእኛ እየተገረምኩ ነው። እና የሚቀጥለው የ church ጾም ጸሎት ላይ I think የ social media ም አብረን ሳንወስድ አንቀርም። አንድ ሰው አሜን ብሏል። 12 ሰው ፈገግ ብሏል። ስቋል፣ እንይዘዋለን፣ ግድ የለም። መሸሽ በቃ። አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ። እና የሆነ መሸሽ አለብን አንዳንድ ቦታ ላይ ማለት ነው። በጣም ጊዜ የሚፈጁ ናቸው እነኚህ መሄድ፣ መቀመጥ፣ መቆም።
ጊዜ ይወስዳሉ። Process ናቸው ልላችሁ ነው። አንዳንዴ ተሳስተን ልናደርጋቸው እንችላለን። ግን በቃ እየተነሳን መሮጥ ማምለጥ ይሁንልን። ጊዜ ስንወስድ ስንቆይ በጣም ችግር ስለሚፈጥር ማለት ነው። የሚያደርገው ነገር ደግሞ አለ ሰውየው። ይሄም የማያደርገው ነው። በክፉዎች ምክር አይሄድም፣ በኃጢአተኞች መንገድ አይቆምም፣ በዋዘኞች ወንበር አይቀመጥም። ግን የሚያደርገው ነገር በእግዚአብሔር ሕግ ደስ ይለዋል ይላል። ደስ ይለዋል። በቃ በእግዚአብሔር ቃል ይደሰታል። ኤርምያስ 15 ላይ ቃልህ ሐሴትና የልብ ደስታ ሆነኝ ይላል። ይህንን መዝሙር የዘመረው ዳዊት 119 ላይ ሲደርስ የልቤ ደስታ ነውና ምስክርህን ሕግህን ለዘላለም ወረስኩ ይላል። ደስ ይለዋል፣ በእግዚአብሔር ቃል ደስ ይለዋል። በቃ የደስታው ምንጭ እግዚአብሔር ቃል ነው። የደስታው ምንጭ እውቀቱ አይደለም፣ ሀብቱ አይደለም። እነኚህ ሁሉ ነገሮች ጥሩኖች ናቸው። ጓደኞች አይደሉም፣ ስሙ አይደለም። በቃ ደስ ይለዋል እና በቃሉ ደስ ስለሚለው ቃሉን more ይሰበስብ። ታውቃላችሁ ሰው የሚያስደስተውን ነገር እንደሚሰበስብ። እውቀት በጣም የሚወድ ሰው፣ ደስ የሚያሰኘው ሰው ትምህርት በጣም ይማራል። ከትምህርት ቤት አይጠፋም፣ ከኮሌጅ አይጠፋም። እኔ አንድ ወንድም በጣም ማውቀው ወንድም አለ። በጣም በቃ ኮሌጅ የሚወድ፣ በጣም የሚወድ እና busy ሲሆን አንድ class የሆነ ሁለት ሶስት unit ያለው class ወስዶ በቃ ይሄዳል። ግን ኮሌጅ እና ሽታው ሁሉ ደስ የሚለው፣ ደስ ይለው ይወዳል። መጥፎ ነገር አይደለም፣ መጥፎ ነው ማለት ግን ደስ ያሰኘዋል። ያ environment በጣም ደስ ያሰኘዋል። አንዳንድ ሰው ገንዘብ በጣም ደስ ያሰኘዋል። ስለዚህ ተግቶ ይሰራል። እግዚአብሔር ይባርከው። ክፉ አይደለም። ግን ሰው ደስታ ይሰጠኛል ብሎ የሚያስበውን ነገር ይሰበስበዋል፣ ይሰበስባል ልላችሁ ነው። በጣም የሚገርመው ነገር ሁል ጊዜ በሰበሰብነው ቁጥር አዲስ የሚሆን የእግዚአብሔር ቃል ብቻ ነው። ታውቃላችሁ? በጣም መጽሐፍ ቅዱስ በጣም የሚገርም መጽሐፍ ነው። በጣም ማለት አንድ መጽሐፍ ጎበዝ አንባቢ ከሆናችሁ ሶስቴ ታነቡታላችሁ፣ ደግማችሁ መጽሐፍ የምትወዱ ከሆነ። ከዛ በኋላ ይሰለቻችኋል። ምክንያቱም ቀጥሎ የተጻፈው ምን እንደሆነ ስለምታውቁ ታሪኩን በቃ ታውቁታላችሁ እና ይሰለቻል፣ ያልቃል። መጽሐፍ ቅዱስ ሁሌ አዲስ ነው። ባነበባችሁት ቁጥር አዲስ የሚሆን የእግዚአብሔር ቃል ብቻ ነው፣ ደግሞ የማይሰለች። አሁን እንኳን የማትወዱት ስታነቡት ነው የምትወዱት። ይህን መጽሐፍ ቅዱስ ይሰለቸኛል ምናምን የምትሉ it's okay፣ ትንሽ ትንሽ አንብቡት። የሆነ hook የሚያደርግ ነገር አለው። ከጀመራችሁት በኋላ ይዞ የሚያስቀር ነገር አለው ልላችሁ ነው። በእግዚአብሔር ሕግ ደስ ይለዋል። ስለዚህ ያነበዋል ማለት ነው። በጣም ያነበዋል። የሚገርመው ዳዊት ይህን ሲዘምር በየትኛው ቃል ነው ቆይ ዳዊት ደስ የሚለው? የዛን ጊዜ ቃል ምን ነበረ ብዬ ሳስብ ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘሌዋውያን፣ ኦሪት ዘሁልቁ፣ ኦሪት ዘዳግም። በኦሪት ዘሌዋውያን ሰው ደስ ይለዋል። በኦሪት ዘሁልቁ ማለት በጣም የሚሰለቹ የሕግ መጽሐፍቶች ናቸው። ግን ሰው በእግዚአብሔር ሕግ መደሰት ሲጀምር ሀብት አለ እዛ ተዝቆ የማያልቅ፣ በጣም የሚደንቁ የሚደንቁ መገለጦች ከዛ ውስጥ ይወጣሉ። አምስት መጽሐፍ ኖሮት ነው የተደሰተው ዳዊት። እንደኛ 66 አልነበረም ብላችሁ ነው። እኛማ ውቅያኖስ ውስጥ ነው ያለነው። የእግዚአብሔር የቃል ውቅያኖስ ውስጥ ልላችሁ ነው። ክብር ለእግዚአብሔር ይሁንለት። Okay፣ በእግዚአብሔር ሕግ ደስ ይለዋል የሚያደርገው ነገር። ስለዚህ በቀንና በሌሊት ያስበዋል ይላል። በቃ የሚያሰላስለው ይህንኑ ነው። ደስ ስለሚለው አይምሮ ውስጥ የሚመጣው እሱ ነገር ነው። የሚያሰላስለው እሱ ነው። የሚጫወተውም እርግጠኛ ነኝ እሱ ነው። ማለት ሰው የሚናገረው ውስጡ የሞላውን ነው። ምን ታደርጉታላችሁ? በቃ ሁላችንም እንደዛ ነን። በጣም የኢኮኖሚ ነገር የሚያሳስበው ሰው ስለ ኢኮኖሚ ነው የሚያወራላችሁ። ፖለቲካ ነገር ጭንቁ የሆነ ሰው ስለ ፖለቲካ ነው የሚያወራላችሁ። የትዳር ነገር የሚያስጨንቀው ሰው ስለ ትዳር ነው የሚያወራው። የትምህርት ነገር የሚያስጨንቀው ስለ ትምህርት ነው፣ ውስጡ ያለውን ነው። የእግዚአብሔርን ቃል የሚያሰላስለው ምን ሌላ ምን ይወጣዋል? ጨምቅ ብታደርጉትም ቃል ነው የሚወጣው። ወይ ጉድ ብሎ የእግዚአብሔር ቃል እንደዚህ ብሎ ዛሬ ጠዋት ያን ይላችኋል። አንድ ፓስተር የነገረን ትዝ ይለኛል። ከፓስተር ታሪኩ I think ተናግሬው እንደሆነ አላውቅም። አንድ ጓደኛቸውን በጣም ቃል እየመሰከረ ያስቸገራቸው ጓደኛቸውን ተሰብስበው በጣም ይመሰክራል። በጣም እግዚአብሔር ቃል ነው የሚያወራው፣ ይመሰክርላቸዋል፣ እነሱ ደግሞ እምቢ ብለውታል። እና በጣም አንድ ቀን የሆነ መጠጥ ቤት ካልገባን አሉት። እኔ እኮ ስላለመድኩ ብገባም አልጠጣም ከእናንተ ጋር፣ እኔ ምንም አይፈትነኝም እና እባካችሁ ተውኝ ስላችሁ በፍጹም በቃ ገባ ብለን አልመሸም፣ በቃ አንተ ሌላ ነገር ትጠጣለህ ምናምን ብለው በጣም ጨቅጭቀው አስገቡት። እና ለእሱ የማያሰክር ነገር እንትን እያለ ቁጭ ብለው እየጠጡ ሳለ አንዱ እያጫወተው አንዱ ያው የሆነ አልኮል ነገር ከተተበት እና በቃ ጎንጨት ጎንጨት ሲል ጨዋታ አበዛ። እና በጣም በቃ እየተጫወተ እየተጫወተ እየጠጣ ከእነሱ ጋር እየሳቀ እግዚአብሔር ቃል ሌላ ምንም ነገር የለም እና በደንብ ሞቅ ማለት ጀመረው እና ጮክ ብሎ ኢየሱስ ጌታ ነው ምናምን ማለት ጀመረ። ኧረ እባክህን፣ ኧረ እባክህ አታሳፍር፣ ተው ተው ምናምን ቢሉት እንዴ ቆይ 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 እንደውም ብሎ ኮቱን አወለቀና ለአንዱ ጓደኛው ሰጥቶት ባልኮኒ ላይ ሮጦ ላይ ወጣ። ወገኖች አለ በቃ እዛ የሚጠጡትን ሁሉ ሰብስቦ ከዚህ ሁሉ ሊያድናችሁ የሚችል የናዝሬቱ ኢየሱስ መስቀል ላይ ተሰቅሎ ብሎ መስበክ። አረ ቢለምኑት ምን ቢሉት እሱ በቃ የዛን ጊዜ ሄዷል። ጭንቅላት ውስጡ የሞላው የጌታ ነው። ቢሰክርም የሚያወራው እሱ ነው። ሌላ ከየት ያምጣው? ይሙላብን የእግዚአብሔር ቃል። አሜን። ይሙላብን። በቃ እንደ የእግዚአብሔር ቃል ያለው ሰው ለመናገር አይቸገርም። የጌታን ነገር ለመውደድ አይቸገርም። ይቅር ለማለት አይቸገርም። ዝቅ ብሎ እግር ለማጠብ አይቸገርም። ትሁት ለመሆን አይቸገርም። ለማገልገል አይቸገርም ብላችሁ እናንተ ጨርሱት። በቃ ያደርገዋል። ከዛ በኋላ ውጤቱን ይነግረናል። ውጤቱ ቁጥር 3 ላይ በውሃ ፈሳሾች ዳር እንደተተከለች፣ የተተከለ ነው፣ በቃ የጸና ነው። በጣም ስር አለው፣ አይናወጥም፣ አይነቀልም። ዛፍን የጸና የሚያደርገው የክንዱ ትልቅነት፣ የክንዱ ነው ምንድን ነው? ግንቡ አይደለም የሚባለው፣ ግንዱ። Thank you። እግዚአብሔር የተባረከ ይሁን። የሚያስተካክሉኝ ወንድሞች እናቶች አጠገቤ በብዛት ስላሉ፣ የግንዱ ትልቅነት አይደለም ዛፍን ጠንካራ የሚያደርገው፣ ስሩ ነው። ግንዱ ትልቅ ቢሆን ስር ከሌለው ይገነደሳል አንድ ቀን። አንዳንድ ሳሮች ቄጤማዎች አይታችኋል፣ እንትን የማይሉ የማይነቀሉ ምንም እኮ እንዲህ እንዲህ ናቸው የሚሉት፣ ግን ተነቀል ስትሉት ስራቸው ውስጥ ስለሆነ መከራ ነው። ስለዚህ ስለምትቸገሩ መቁረጥ ነው። እሱ ስትቆርጡት ይበቅላል። ድንጋይ ስትጭኑበት ድንጋዩ እንዲህ ተጭኖ በዚህ በኩል ደግሞ ያድጋል። ስር አለው፣ የተተከለ ነው። ምንም ነገር ቢመጣ ስር ሰዳችሁ በእርሱ ታነጹ እንደሚል ማለት ነው። መከራ ቢመጣ፣ የስህተት ትምህርት ቢመጣ፣ ችግር ቢመጣ፣ ምንም ቢመጣ አይናወጥም። ቤቱን በአለት ላይ የሰራን ሰው ይመስላል እንደሚል ጌታ ኢየሱስ ቃሌን ሰምቶ የሚያደርገው ተተከለ ነው። ከዛ የሚያፈራ ነው ደግሞ ይላል። ፍሬዋን በየጊዜው እንደምትሰጥ ነው። የሚያፈራ ነው። ስራ አይታይም፣ ፍሬ ይታያል። ስለዚህ የማናችሁንም ስር እግዚአብሔርና እናንተ ናችሁ የምታውቁት፣ ግን በውጤት ይታያል። የሆነ ነገር የሚያናውጥ ነገር ሲመጣ በጣም ይታያል ማለት ነው። አገልግል ስንባል ይታያል። ኑር ስንባል ይታያል። ይቅር በል ስንባል ይታያል። ስር የሌለው ሰው እሷን ነው ይቅር የምለው ምናምን፣ እኔን ፓስተሩን እንደዚህ ተናግራ ዘራፍ ሰይፍ ይዘን እንወጣለን ማለት ነው። ስር የሌለው ሰው ያስታውቃል። የሆነ ነገር ያወጣዋል ያወጣዋል። እግር እጠብ ስንባል እንዴ እሱ ይጠበኝ እንጂ እንዴት እኔ አጥበዋለሁ እንላለን። አንችልም። ለእግዚአብሔር መንግሥት ስጥ ሲባል እኔ አልሰጥም። ገባችሁ? እንነቀላለን። ሰሙዌር ልላቸው። ፍሬው ግን ይታያል። ፍሬው ይታያል። ፍሬ እንደ ስር አይደለም፣ የሚታይ ነው። ፍሬ ሲታይ ደግሞ አያጠራጥርም ማለት ነው። በቃ የሚበላ ፍሬ ለሁለት ነገር ነው የሚበቅለው። አንደኛ እሱን የሚመስል ሌላ ዛፍ ከፍሬ ነው የሚወጣው። ፍሬ ነው ችግኝ ሆኖ ምን ብሎ ተመሳሳይ ዛፍ ይወጣል። ሌላው ፍሬ ሌሎች ሰዎች በልተው ይጠግባሉ። በቃ አይደል? አቮካዶ ፍሬውን በልተን እንጠግባለን። ብርቱካን እንዲህ ያልኩ እንዳልቀጥል እንዳይረባችሁ ማለት ነው። ለሌሎች መጥገብ በእግዚአብሔር መንግስት ውስጥ ባለፍሬዎች ስንሆን ለሌሎች ጥቅም ነው የምንሆነው። ሌሎች መጥተው ይጽናናሉ፣ ሌሎች መጥተው ይደሰታሉ፣ ሌሎች መጥተው ያርፋሉ፣ ሌሎች መጥተው ይበላሉ። እኛ ጋር ፍሬዋን ይሄ ሰውዬ ይላል ፍሬውን በየጊዜው እንደሚሰጥ ነው እንደሚሰጥ እንዴ እኔ ትላንት አገልግያለሁ እንዴ አይልም። ዛሬም አለው፣ በየጊዜው ነው የሚሰጠው። ትላንት ወድጃለሁ አይደል እንዴ፣ ትላንት ይቅር ብያለሁ አይደል እንዴ አይልም። ፍሬዋን በየጊዜው እንደሚሰጥ ነው። ለምን ሲባል ስር ስለሰደደ፣ እግዚአብሔርን ቃል ስለሚያሰላስል፣ ከዋዘኞች ጋር ብዙ ስለማይቀመጥ የሚያደርቀው ነገር የለም፣ ይለመልማል። ሶስተኛው ለምለም ነው ነው የሚለን፣ ቅጠሏ እንደማይረግፍ ዛፍ ሲታይ በጣም ደስ ይላል። መጠለያ ነው፣ ማረፊያ ነው። ወፎች መጥተው ጎጆ ይሰሩበታል። እንስሶች ከስር ጥላ ያገኙበታል። በዚህ ዘመን ቢሆን ኖሮ ዳዊት ቢጽፈው በቃ ለ ecosystem ኡ ሁሉ፣ እዚህ ለ global warming በሙሉ መፍትሄ ነው ማለት እኮ ነው። ቅጠል ኦክሲጅን ስለሚሰጠን ማለት ነው። እግዚአብሔርን መከናወንን ደግሞ ይሰጠዋል ይላል። በቃ ይረዳዋል፣ እግዚአብሔር ይደግፈዋል፣ ያበረተዋል። ይሄ እሱ ስር በጣም የሰደደ ነው፣ ያደገ ነው፣ ፍሬ ያለው ነው፣ እግዚአብሔር መከናወንን የሰጠው ነው፣ ለሌሎች የሚጠቅም ነው እና ስለ ኃጢአተኞች የሚናገር በጣም ያስደነግጣል። ስለ ክፉዎች ነፋስ ጠርጎ እንደሚወስደው ትቢያ ናቸው ይላል። እንደው የሆነ ነገር ቅርንጫፍ ናቸው እንኳን ቢል ይሻላል አልኩኝ። ትቢያ ማለት ብሎ በቃ ይሄዳሉ ይሄዳሉ። አንድ ታሪክ ልንገራችሁና ልጨርስ። በየትኛውም ቦታ በሕይወታችን ብንሆን ይህን ከ1 እስከ 3 የሆነ የተጠቀሰውን ሰውዬ መሆን እንደምንችል ለመግለጽ ነው። ከ4 እስከ 5 የነበረውን የክፉዎች ነፋስ ጠርጎ እንደሚወስደው ትቢያ ናቸው የሚለውን የነበረ ሰው፣ ከዛ ከ1 እስከ 3 ደግሞ የሆነውን ሰው፣ ያው ሰውዬ የተቀየረውን ጆን ኒውተን የሚባል ታውቁት ይሆናል። I think የተናገርኩት ይመስለኛል ከዚህ በፊት። አልተናገርኩት ምንም አይደለም። ከተናገርኩት ድጋሚ ሰሙታላችሁ። በ1725 የተወለደ እንግሊዛዊ፣ አባቱ የመርከብ ካፒቴን የነበረ እና ብዙ ጊዜ በመርከብ ላይ ይሄድ ነበረ። ስለዚህ ከእናቱ ጋር ነው ልጁ ያደገው። መጽሐፍ ቅዱስ ታስተምረው ነበረ፣ ታስጠናው ነበረ፣ ታስነብበው ነበረ። ዛሬ ብዙ ወላጆች እንደምናደርገው church አይቀርም እሑድ እሑድ። እና 7 ዓመቱ ላይ ሞተች እናቱ። የሚያውቃትን ያክል አውቆ አባትየው እንጀራ እናት ሚስት አገባ። ለእሱ እንጀራ እናቱ ነበረው። እነሱ ደግሞ church መሄድ አልለመዱም። ስለዚህ ከ7 ዓመቱ ጀምሮ church ሄዶ አያውቅም። እና በ19 ዓመቱ አካባቢ የሆነ አንድ gang group ተቀላቀለ። ሌሎች ታሪኮች አሉት፣ አጠር ላድርገው። የሆነ group ውስጥ ገባ። ከእነሱ ጋር መርከብ ላይ መስራት ጀመረ። እነሱ slave trader ኦች ናቸው። ከአፍሪካ ባሪያ እየመጡ የሚሸጡ ማለት ነው። የዛን ጊዜ it was legal እንግሊዝ ውስጥ፣ እንግሊዝ ብቻ ሳይሆን አውሮፓ ውስጥ፣ አሜሪካ ውስጥ። እና he was one of the leaders ባሪያ በመሸጥ። በጣም በጣም ጠጭ፣ በጠጭነቱ ይጫወታል፣ በሰካራነቱ ይታወቃል። በዚህ በ famous ነበረ፣ በንግዱ በማሾፍ በጣም በፌዝ ይታወቃል። የእግዚአብሔር ቃል ጥቂት እውቀት አለው አይደል? እና በእግዚአብሔር ቃል በጣም ያሾፋል፣ መርከበኞችን ያስቃቸዋል፣ በጣም ያፌዛል። እና 20ዎቹን ሊጨርስ አካባቢ እና 1740፣ በ1748 ላይ አፍሪካ ሲመለሱ ይሆን ወደ አፍሪካ ሊሄዱ ሲሉ ትዝ አይለኝም እሱ፣ መርከቧ ተናወጠች የነበሩበት እና መሰበር ጀመረ፣ ውሃ መግባት ጀመረ። መርከበኞች ጓደኞቹ አንዳንዶቹ ተወሰዱ እና ሌሊቱን በሙሉ ሲታገል አደረ ጆን። እና መጨረሻ ላይ ተስፋ ቆረጠ። በቃ መርከቡ እየተሰበረ እየተሰባበረ መምጣት ጀመረ። ጓደኞቹ መሞት ሲጀምሩ፣ መርከበኞቹን ይዞ መሄድ ሲጀምር ተስፋ መቁረጥ ጀመረ። He knows ከእግዚአብሔር ርቆ እንደሄደ ያውቃል። እግዚአብሔርን እንደተወ ያውቃል። እና በዛን ጊዜ እናቱ ካስተማረች ውስጥ ቃል ትዝ አለው። እግዚአብሔር ኃጢአተኞችን ይቅር በማለት ይደሰታል። ተስፋ የቆረጡትን፣ even በራሳቸው ላይ እንኳን የፈረዱትን እግዚአብሔር ይቅር ይላቸዋል። እና እዛ ሆኖ ጌታ ሆይ፣ በቃ እኔ አሁን መሞቴ ነውና አንተ ጋር መምጣቴ አይቀርም፣ ይቅር በለኝ፣ ግን ካተረፍከኝ አንተን ማወቅ እፈልጋለሁ ብሎ ጸለየና እሱና ጥቂት ጓደኞቹ amazingly ተረፉ። ተረፉ፣ ዳር ደረሱ። ስለዚህ ሰዎችን ፈለገ፣ የእግዚአብሔር ቃል የሚያስተምሩት። ይሄ እግዚአብሔር ነው ያተረፈኝ አለ። ሌሎቹ understand ባያደርጉ እሱ እርግጠኛ ነበር ጌታ እንዳተረፈው። ስለዚህ ማን ነው ብሎ መጽሐፍ ቅዱስ የሚያስተምሩት ሰዎች መፈለግ ጀመረ። ጥቂት ሰዎችን አገኘ። ከነዛ ከ gang ኡ ወጣ። ምክንያቱም ምስጉን ነው በክፉዎች ምክር ያልሄደ፣ ከፌዘኞች ጋር ያልተቀመጠ፣ ከጓደኞቹ ራቀ። መጽሐፍ ቅዱስ መማር ጀመረ። በጣም ወደደው መጽሐፍ ቅዱስን ሲያስተምሩት በጣም ደስ አለው። እየወደደው እየወደደው ሲመጣ መጽሐፍ ቅዱስ ትምህርት ቤት ገባ። ከዛ ተምሮ ወጥቶ ፓስተር ሆነ። በኋላ ለንደን ላይ በጣም ትልቅ church ፓስተር ነበር። እንግሊዝ ሀገር የባርነት ንግድ ለማቆም እጅግ በጣም ከታገሉት፣ ብዙ ውጊያ ከተዋጉት ሰው ጆን ኒውተን አንደኛው ነው። Actually የእንግሊዙ መንግስት፣ I think ቻርልስ ሲሆን ምናምን የሚባለው ንጉስ፣ ባርነት ይቁም ብሎ ለማወጅ የሚያጠና ኮሚቴ ሲያቋቁም አንዱ እሱ ነበር testimony እንዲሰጥ የተነገረው። ስለሚያውቀው የባሪያ ንግድ እንዴት አይነት ክፉ እንደሆነ፣ እንዴት ወላጆችንና ልጆችን እንደሚለይ፣ አሰቃቂ ነው የሆነው ነገር። እና በ1779፣ 1779 በጣም የሚደንቅ መዝሙር ጻፈ። ብዙዎቻችን የምናውቀው የህይወቱን ታሪክ የሚናገር Amazing Grace, how sweet that sounds የሚለው፣ that saved a wretch like እንደኔ አይነት ኃጢአተኛን ያዳነ amazing አስደናቂ የእግዚአብሔር ጸጋ ወደ 250 ዓመት ምናምን ይዘመራል። አሁንም ይዘመራል። Amazing Grace ን የማያውቀው የለም። እንኳን ቤተ ክርስቲያን ውስጥ ከቤተ ክርስቲያን ውጭ ሁሉ Amazing Grace ይታወቃል። መለወጥ ይቻላል ወይ? በጣም ይቻላል እላችሁ ነው። በክፉዎች ምክር ከመሄድ፣ በኃጢአተኞች ወንበር ከመቀመጥ፣ ከፌዘኞች ጋር ጊዜ ከማጥፋት፣ ከማበር ተለውጠን የሚረዳን የእግዚአብሔር ጸጋ አለ። የሚረዳን የእግዚአብሔርን ቃል እያሰላሰልን ስር ሰደን የሚደንቅ ፍሬ እያፈራን ለራሳችንን የሚመስሉ ሌሎች ሰዎችን አፍርተን ለሌሎች ደግሞ የሚጠቅም ፍሬ ከውስጣችን ወጥቶ ለምልመን ሌሎችን አሳርፈን ማረፍ፣ ለሌሎች ጠቅመን ማረፍ፣ እንደዚህ ሰውዬ ማለት ነው። ማረፍ እንችላለን። በጣም ይቻላል። ምንም አይነት የህይወት ነገር ላይ ብንቆም ማለት ነው። በዛም direction ደግሞ መሄድ እንችላለን፣ መሄድ እንችላለን። በዚህኛው እንድንሄድ እግዚአብሔር ይርዳን። አሜን። በጣም እግዚአብሔር ይርዳን። ጌታ የሚያስተምረን ለዚህ ይመስለኛል። ጠቃሚዎች እንድንሆን፣ በእግዚአብሔር መንግስት ውስጥ ለሌሎች የምንተርፍ እንድንሆን፣ ፍሬያማዎች እንድንሆን፣ ፍሬያማዎች እንድንሆን እና ከዋዘኞች ጋር እንዳንቀመጥ፣ በክፉዎች ምክር እንዳንሄድ፣ ከኃጢአተኞች ጋር አብረን ጊዜ እንዳናጠፋ። ያ ማለት በቃ እኛ ጓደኞቻችን ሁሉ ክርስቲያን ሆነው በቃ ጌታን ከማያውቁ እንርቃለን። By no means እንደዛ አልተጻፈም። እንደውም እግዚአብሔር ቃል የሚለን እናንተ የዓለም ብርሃን፣ እዛ ነው የምናበራው። እዚህማ ምን እናበራለን? እዚህ ሁላችንም አምፖሎች ነን። እዚህ ሁላችንም እናቃጥላለን። እዛ ሄደን ነው ጨለማ ውስጥ ነው ቦግ ማለት ያለብን። ጨለማ ውስጥ ማለት ፌዘኞች ሲያፌዙ ነው እንደዚህ አይባልም ስንል፣ ኃጢአተኞች እንደፈለጋቸው ሲናገሩ በቃ የእኛ presence ሲኮንናቸው። ባለፈው ሳምንት አንዲት እህት ትነግረኝ ነበረ። ስላላስፈቀድኳት ስሟን አልነግራችሁም። ግን ቤተሰቦቿ ዘመዶቿ ጋር ሄዳ አብራ ጊዜ ባጠፋች ወቅት እነሱ በጌታ አይደሉም፣ እሷ በጌታ ነች። እነሱ የፈለጉትን ያደርጋሉ፣ ይጠጣሉ፣ ምን ይላሉ፣ ምንም አላልኳቸውም አለች። ግን በቃ መጥተው በእናትሽ መኝታ ቤት በቃ ውጭልን፣ ከኛ ጋር አትሁኚ፣ ምንም ሳትላቸው በቃ ምንም ማድረግ አልቻልንም፣ በቃ አንቺ ኖር ኮነነቻቸው።
Presence ዋ ደስ አይልም? ምንም በቃ አፍቅራቸው ለእነሱ እያስተናገደች በቃ በእናትሽ በቃ እዛ አንቺ ብቻሽን ሁኚ፣ እኛ እዚህ እንደፈለግን እንሆን። ብርሃን ተለይተን እንድናበራ እግዚአብሔር ይርዳን። ጸልይና እንጨርሳለን። ሁላችንም ተነስተን ቆመን አጭር ጸሎት ጸልይና እንጨርሳለን። ሃሌሉያ። በዚህ ሰዓት ምናልባት እንኖር ይሆን እዚህ ጉባኤ መካከል? እንዳልኳችሁ ማንም ማንንም አያውቅም። እግዚአብሔር ነው እኔንም አንቺንም አንተንም እርሶንም የሚያውቅ እግዚአብሔር ነው። ሁላችንን የሚያውቅ። ምን ይሆን ውስጣችን የሚመላለሰው? ማን ይሆን የእኛ መካሪ? የት ይሆን የቆምነው? የት ይሆን የተቀመጥነው? ከፌዘኞች ጋር ጊዜ እናጠፋ ይሆን? ክፉዎች ይሆን የሚመክሩን? ክፉዎች ማለት ተንኮለኞች ለማለት ሳይሆን ungodly የሆኑ people ለማለት፣ እንደ እግዚአብሔር የማያስቡ፣ የእግዚአብሔር ቃል የሌላቸው መካሪዎች፣ ጽድቅ በሕይወታቸው የማይታይ መካሪዎች፣ እንደ እግዚአብሔር ሐሳብ ከእነሱ ይሆን ምክር የምንቀበለው? እነሱ ይሆን የሕይወት አቅጣጫና direction እየሰጡ ነው ያሉት? ጊዜያችን የምናጠፋው ከማን ጋር ይሆን? ሕይወታችን እንዴት ነው? ስር ሰደናል ወይ? ማንም የማይሳይ ይሆን? ፍሬ ሲታይብናል ወይ? ሰዎች የሚበሉት ፍሬ፣ በእግዚአብሔር መንግሥት ውስጥ የሚጠቅም ፍሬ ለምልመናል ወይ? ለምልመናል ወይ? እግዚአብሔር መንገዳቸውን ያውቃል ይላል። እግዚአብሔር ያውቃል። የእኛንም የጻድቃንንም መንገድ ያውቃል፣ የኃጥአንንም መንገድ ያውቃል። እና እነሱ ነፋስ ጠርጎ እንደሚወስደው ትቢያ ናቸው። ንፋስ ይመጣል፣ ንፋስ ይመጣል፣ እንደ ትቢያ ጠርጓቸው ይሄዳል። እኛም ስር ካልሰደድን የሚመጣው ንፋስ ይወስደናል፣ ይወስደናል። በቃ ይወስዳል። አንዳንድ ሰው ገንዘብ ወስዶታል። አንዳንድ ሰው እውቀት ወስዶታል። አንዳንድ ሰው ድህነት ወስዶታል፣ መከራ ወስዶታል። ጥጋብም ይወስዳል፣ ድህነትም ይወስዳል ከእግዚአብሔር ቤት። አንድ ሰው ደስታ ወስዶታል፣ አንዳንዱ ሰው ሐዘን ወስዶታል። ምክንያቱም ነፋሱ መምጣት መንፈስ አይቀርም፣ ይነፍሳል። የህይወት ንፋስ አለ፣ ወደ ሁላችንም ህይወትና ቤት ውስጥ ይነፍሳል። ስር ካልሰደድን፣ ስር እንድንሰድ ዛሬ ምን ይሆን በአእምሯችን የምናሰላስለው? በምን ይሆን ደስ የሚለን? በእግዚአብሔር ሕግ ደስ ይለዋል። ደስታችን ምን ይሆን? ምን ይሆን ወንድሜ ደስታ ደስ የሚያሰኝህ ምን ይሆን? የምንመኘው ውስጣችን የሞላው ዛሬ አይበለውና ቅድም እንደነገርኳችሁ ታሪክ አንድ ሰው መጠጥ መጥቶ ሳናቀው ቢያጠጣን ምን ይሆን የሚወጣው ከውስጣችን ሳናስበው የሚወጣው? አንዳንድ ጊዜ አንዳንድ ቅዱሳን እንደምን ብልጭ ብሎብኝ እንደዚህ ያልኩት እንደዚህ ያልኳት እንደምንል እንደው ብልጭ ቢልብን ምን ይሆን የሚወጣው ወገኖች? ወይ አስደነግጣለህ። አንዳንዴ ብልጭ አይበልብን፣ እግዚአብሔር ይጠብቃል። ብልጭ ሲልብን የምንወድ ከሆነ የምንባርክ ከሆነ መልካም ነው። ምስጉን ነው በክፎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ። ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። እርሱም በውሃ ፈሳሾች ዳር እንደተተከለች፣ ፍሬዋን በየጊዜዋ እንደምትሰጥ፣ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሠራውም ሁሉ ይከናወንለታል። ክፉዎች እንዲህ አይደሉም፣ ነገር ግን ነፋስ ጠርጎ እንደሚወስደው ትቢያ ናቸው። ስለዚህ ክፉዎች በፍርድ ኃጢአተኞችም በጻድቃን ማኅበር አይቆሙም። እግዚአብሔር የጻድቃንን መንገድ ያውቃልና የክፉዎች መንገድ ግን ትጠፋለች። ሃሌሉያ፣ ሃሌሉያ።
እኔንም ያዳነኝ ክርስቶስ ኢየሱስ የአምላክ ልጅ ጸጋውን ገለጠልኝ። በልቤ ውስጥ ያበራልኝ